የተከበራችሁ የቻናላችን ቤተሰቦች፣ ሀ ፕላስ የሚታወቅበት ከዚህ በፊት በአነቃቂ ንግግሮችና በአዳዲስ prank ኦች ሲሆን በዚህ ተጨማሪ አንድ ነገር ይዞ ተከሰተ። ታዲያ ምንድነው ቢሉን ዜና ከሀገር ውጭ ከሀገር ውስጥ ባማሩ ድምጾች ጥበብ በተካነ አንደበት ወደ እናንተ ትክክለኛውን መረጃ እናደርሳለን። በየሰዓቱ አነፍንፈን መረጃ ወደ ህዝቡ እናደርሳለን። ለቻናላችን አዲስ ከሆናችሁ subscribe በማድረግ የደውሏን ምልክት በመንካት share፣ like ማድረግ እንዳይረሳም። ሱዳን ባለስልጣናት ሁለት የቀድሞ ባለስልጣናትን ከእስር መልቀቁ። በዩክሬን ጦር ውስጥ ሴቶች ከወንዶች ጋር እኩል እየተፋለሙ ነው። ደቡብ ኮሪያ ወታደራዊ ምስጢሬን ለሰሜን ኮሪያ አሳልፈው ሰጥተዋል ያለቻቸውን በቁጥጥር ስር አዋለች። የሲዳማ ብሔር የዘመን መለወጫ ፍቼ ጨምበላላ በዓል በደመቀ መልኩ በሐዋሳ ተከበረ። ፓሪስ መድረክ ላይ በአማርኛ ቋንቋ የቀረበው ቲያትር። የጋና የነጻነት አባት ክዋሜ ንክሩማ እንደገና ሊቀበሩ ነው። ኩፍኝና ፖሊዮ እንደ አዲስ መንሰራራታቸው ተገለጸ። በዩክሬን ጦርነት ጣልቃ የሚገባ አገር ላይ መብረቃዊ ጥቃት እንደሚፈጽሙ።